እንደዚህ ገፍቼ ከአብርሽ ጋር ሁኚ እያልኳት ሩታ አልገባትም። ያልገባት ነገር አለ። እንደ ሴት እሷ ናት የምትጎዳው። ይሄ ወንድ ብሄድ ወንድ ይመጣል፣ ሴት ብትሄድ እሱ አይደለም point። የኔ ሌላ ነው። የኔ አጀንዳ ሌላ ነው። ግዴታ አብራው መሆን አለባት። ምንም ነገር ቢፈጠር ባይፈጠር እሱ ሌላ ታሪክ ነው። ሁለቱ ግን አንድ ላይ መሆን ግዴታ ነው፣ ግዴታ ነው። እኔ እንዴት እየተረዳችኝ እንደሆነ አላውቅም። ማለት እኔ እነሱ የዛኔ እኛ ጋር ምናምን በነበሩ ይሄን ያህል አልለፋውም። እኔ አሁን እነሱን አንድ ለማድረግ በጣም እየለፋው ነው ያለሁት። የሚሰጠኝ comment መንገድ ላይ ሰው ሁሉ እየደወለ የማይለኝ ነገር የለም። ትክክል ነው። ሁለቱ አብረው መመለስ አለባቸው። ዳኒና ጽጌ እንዲህ የሚያደርጉት ነገር እነሱ ቀጪ አምላክ አለ፣ ይቀጡበታል። ችግር የለውም። ግን እነዚህ ልጆች ግዴታ በጣም አብርሽ የዋህ ነው። በእውነት ነው የምነግራችሁ። ይሄን ሁሉ ነገር እያየ እንኳን ምንም ነገር አላለም። እስካሁን ምንም የሰጠው ነገር የለም። እዛ ጋር ፍቅርም ብትመጣ or የሆነ ነገር ቢፈጠርም ምናምንም እሱ ጋር ያለው ስሜት እኔ በደንብ ጠንቅቄ ስላወቅኩት ነው። ትንሽ የከበደኝ የእሷ ስሜት ነው። አሁንም እሷ እንዴት ማስረዳት እንዳለብኝ፣ እሷ እንዴት መንገር እንዳለብኝ እኔ እንግዲህ እስኪ አላቅም። አሁንም በቃ እናንተ ራሱ ጸሎት አድርጋችሁ አንዳቸው ቀድሞ እንዳይመጡ በቃ እኔ ብቻ እነሱን አገናኝቼ አዋርቼ ከዛ በኋላ ይሁኑ አይሁኑ የእነሱ ችግር ነው። አንድና አንድ ብቻ ነው መሞክረው። ስለዚህ እግዚአብሔር በሚያውቀው እንግዲህ ሁለቱን ሰላም ለማድረግ እኔ በጣም እየሞከርኩ ነው ያለሁት ከምነግራችሁ በላይ። ይሄ ነው ብዬ እንዴት ራሴ ላይ risk እንደጣልኩኝ እኔ ነኝ የማውቀው። በጣም ከባድ ጊዜ ነው በቃ እያለፈ ያለው። እኔ ለራሴ አልተጨነኩም፣ ሲጀመር ለማንም አልተጨነኩም። ለእነዚህ ሁለት ልጆች ግን ግዴታዬ ነው። Especially ሩታ አልተረዳችም። ክፍት ነው ይግቡ። ወይኔ እነሱ ብቻ በሆኑ እና እንግዲህ ይሄን ነው መናገር የፈለኩት። Thanks God ሩታ ናት። መልሰን እዚህ ቤት።
እዚህ ቤት ለምን እንደምትቀጥረኝ ነው የማይገባኝ። ቤት ጠፋ
እንጃ፣ ቤቱ ቀለል ብሎኛል መሰለኝ፣ ያቀለለኝ ይመስለኛል።
እስኪ ይሁን።
አይመስልሽም? እንዴት ነሽ?
አለሁ እግዚአብሔር ይመስገን። ደህና ነሽ?
ተረጋጋሽ?
ለቀቀሽ አንቺ? ኧረ እኔ ደህና ነኝ። አንቺ ለቀቀሽ?
አይ እኔ ደህና ነኝ፣ ምንም ችግር የለውም። አሁን እኔ በጣም ሩታዬ በጣም ደክሞኛል። ያረኩት ነገር የሆንኩት ነገር ምናምን በቃ ለራሴ በጣም እየከበደኝ ነው ያለው። ማለት በዚህን ያህል እኔ እንደዚህ ሆናለሁ ብዬ አስቤ አላቅም ነበር። በጣም ደክሞሽ ያውቃል በህይወትሽ? እጅግ በጣም ደክሞኛል፣ ከምነግርሽ በላይ፣ ከምነግርሽ ከምልሽ በላይ ደክሞኛል። እንደ ሰው እኔ በጣም በቃ ከፍቶኛል። አንቺም እንደ እህት እየተረዳሽኝ አይደለም። እኔ ሁሉ ነገሬን አጥቻለሁ በዚህ ሰዓት። ችግር የለውም፣ እሱ የሚሆንና የማይሆነውን እግዚአብሔር ነው የሚያውቀው። በዚህ ሰዓት እኔ ምንም አይነት ነገር አልጠብቅም፣ ግን እየሆነ ያለው ነገር ትክክል አይደለም ሲጀመር ማለት ነው። በሩን ዘግተሽዋል እንዴ?
አዎ ገፋ አድርጌዋለሁ።
አይደል?
መጀመሪያ እንደነበረ ነው።
አዎ። ስለዚህ ሩታ ከቀልብሽ ሁኚ እባክሽ። አንቺ ያልገባሽ ብዙ ነገር አለ በራስሽ ላይ። ለምንድን ነው ትዳርሽን መበተን የፈለግሽው? ምንድን ነው መተው የፈለግሽው? እሺ ምንም አይነት feeling ከሌለሽ፣ እሺ ቆይ አንድ ጥያቄ ልጠይቅሽ። ለምንድን ነው ከፍቅር ጋር ያን ያህል የምታወሪ? ከፍቅር ጋር ያን ያህል የምትሆኙ? ከጽጌ ጋር ያን ያህል ከቤቴ ውጭልኝ ቤቴ ነው እያልሽ እያበድሽ ነበር። ከፍቅር ጋርም እንደዛ። እልህ አይደለም እኮ፣ አሁን እንደ ትላልቅ ሰዎች ማሰብ አለብን። የያዝሽው ትዳር ነው። ስለዚህ ወደ ቤትሽ መመለስ አለብሽ። አትሞኝ። ትዳርሽን መጣል የለብሽም። ለማን ብለሽ ነው የምትታዩ?
እኔ እኮ አሁንም ያለሁት
እስቲ አብርሽ ይኸውልሽ ልንገርሽ፣ አብርሽ ያጥፋ እንደ ሚስት ይቅርታ ማድረግ ይከብዳል፣ ይከብዳል። አትፈልጊውም አብርሽ? ካልፈለግሽው ለምንድን ነው ቤት ውስጥ የምትሆኝ ታዲያ? እየመጡ እያቆሰሉሽ ነው በየተራ እየመጡ፣ ለምንድን ነው የምትሆኝ? እሱ ጋር ምንም አይነት relation ካልፈለግሽ እኮ መገኘት አይጠበቅብሽም እዛ ቦታ ላይ ለምን?
ትክክል ነሽ።
ስለዚህ
ግን እዛ ቤት እንደሆነ የሚያስገድደኝ ነገር ስላለ ነው። አንደኛ ነገር ወንድሜ የምለው ማርቆስ እግሬ ላይ ወድቆ ቃል አስገብቶኛል። እሱን ደግሞ እጅግ በጣም ከምልሽ በላይ ነው። በጣም ነው የማከብረው፣ በጣም ነው የምወደው። ጉዳይሽን እስከምትጨርሺ ድረስ እዛ ሁኚ ብሎኛል።
እኔ እኮ ያለሁት እዛ ጉዳይን እስከምጨርስ ብቻ ነው።
የምን ጉዳይ ነው? እኔ እኮ አንዳንዴ
እሺ አስጨርሽ መጀመሪያ እኔ ጨርስና ከዛ በኋላ
አይ አንደኛ ጊዜ የለኝም፣ ሁለት ለመሰለሽ አብርሽም ስለሚመጣ አሁን አንድ አውርተን መሄድ ነው የምፈልገው።
አሰላሙ አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ለመልካም ሁሉ ሰላም፣ እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። By the way በነሩታ ጉዳይ መፈትፈት ትንሽ ስለከበደኝ ዝም ብዬ ነበር። ዛሬ ግን ዝምታዬ መስበር አለብኝ። ለምን ካላችሁ ይህ የሚሰራው foul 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 አይደለም። ማን ነው ፋወለኛ ካላችሁ አብርሽ ነው። ገባችሁ አይደለ? አብርሽ ማለት ነው። አብርሽ በደንብ ቪዲዮን አይታችሁት ከሆነ ያችን ሲያይ ወደዚያ ይመለሳል፣ እችን ሲያይ ወደዚህ ይመለሳል። ተምታትቶበታል። እችኛዋ ደግሞ አሽቃባጭ ማለት ነው። ደክሞኛል ምናምን ምናምን ትላለች። እችን ለምቦጫም ለሀጫም ማለት ነው። አንቺ ደክሞሽ ሳይሆን subscribe ሽን ለማሳደግ ነው። ግን እኔ በጣም የተናደድኩትና በጣም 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 እርር ያልኩበት ምክንያት ማለት ነው ማንኛውም ለሀጫምና ለምቦጫም YouTuber፣ የቡታጅራ YouTuber የሚያድገው በማን ነው? በሩታ ስም ነው። በሩታ በቃ ሩታን ካላስገቡ ከዛ ላይ YouTuber ኣቸው ስለማያድግ ዳኒ በሉ ተጠቀመባት በሩታ፣ ጽጌ በሉ አንድ አይሉት ሁለት ጊዜ አንድ ሁለት ኢትዮ ተጠቀመችባት፣ አብርሽ ተጠቀመባት። አሁንም ይቺ ፍቅር ተብዬ ኮልኮሌ ተጠቀመችባት። ለምንድን ነው በሩታ የምትጠቀሙት? ያቺ ደግሞ ማነው ፊዮና ነው ማነው? እሷ ተጠቀመችባት ሄደች። አሁን ይቺ ለምቦጫምና ለሀጫም ደክሜ ምናምን thank you God ትላለሽ። ይገድግድሽ አቦ ማለት ነው። ሲጀመር አንቺ subscribe ሽ ለማሳደግ ነው እንጂ ወላ ለሩታ አዝነሽላት አይደለም፣ ወላ ለአብርሽ አዝነሽለት አይደለም። አብርሽ ደግሞ የጥቅም ሰው ነው። አዎ የጥቅም ሰው ነው። ጥቅምና ጥቅም ብቻ ነው የሚያውቀው እሱ። በቃ ለዛ ነው አሁን ሩታን ትቶ ወደዚህ ወደዛ ወደዚህ ወደዛ እየሄደ ያለ እያየነ ነው። ግን አንሰራም ብለን ዝም ያለ እስኪ የት ሊደርሱ ነው ብዬ ነው። እና ሩታዬ ልንገርሽ፣ እኔ ልንገርሽ እናቴን ከእንደነዚህ አይነት አስመሳይ ሰዎች ራቂ። ወላ ካብርሽ፣ ወላ ከፍቅር፣ ወላ ከዳኒ፣ ወላ ገሌ ወላ ገሌ ታያቸው። አንቺ በራስሽ idea ብቻሽን ስሪ። ለምን አሁን አንቺ ለማርቆስ ብለሽ ምን ብለሽ ትያለሽ? ማርቆስ እኮ የአብርሽ ያጎቱ ልጅ ነው አደለ? ስለዚህ ስለሚጠቀሙብሽ ደግሞ አንቺን መልቀቅ ስለማይፈልጉ ብቻ ነው። አሁን እቺ ኮልኮሌ ደግሞ ማለት ነው በአንቺ መፈመስ ስለፈልግሽ ነው እንጂ thank you God ምናምን ምናምን ከማጠሯ መወጠሯ አለች እሷ ራሷ ማለት ነው። የዚህን ያክል እኛ ሰገጤ እንመስላችኋለን እንዴ? ፋራ እንመስላችኋለን? እኔ በዚሁ አጋጣሚ አልናገርም ብዬ በቃ ዝም ብዬ ሰንብቼ ነበረ። ምክንያቱም የምታወሩት ነገር በቃ እጅ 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 አለ። ተግማማችሁ ገማችሁ ማለት ነው። ሩታን ደግሞ የምትሳደቡ ደግሞ አንዳንድ YouTuber ኦች አላችሁ። ሩታ ምን አረገሽ? ሩታ እኮ ምንም አላጠፋችም። ሄደባት፣ ተልከሰከሰባት። ልክስክሱ አስመሳዩ የወንድ አልጫው አብረሽ እንጂ ሩታ አይደለችም። ሴት አሰዳቢ እንደዚህ እንደዚህ በዚህ ወጥቶ በዚህ ወርዶ ዱዱዱዱ የምትሉት ማለት ነው። ሩታ ምን አረገች? ሩታ ምንም አላጠፋችም። ጥፋት አለባት ብዬ አላስብም። ለምን የሚሆን መስላት ቤተሰቦቿን አስቀምጣ ስንት መጽዋት ለእሱ ከፍላለታለች። እሱ ግን መጽዋቱ ሳይሆን YouTuber ኡን ብቻ 1 ሚሊዮን ለማስገባት የሚያደርገው የጥቅም ሰው ብቻ ነው። አብርሽ የጥቅም ሰው በስ ጥቅምና ጥቅም ብቻ ነው የሚፈልግ። ለዛ ነው አሁን በቃ ወደዚህ ወደዛ ወደዚህ ወደዛ እያለ YouTuber ኡን ለማሳደግ ነው። ሩታ እመኑኝ ፍቅርንም ወዷት አይደለም፣ ፍቅርንም አይወዳትም። እሱ የሚወደው ሰው 1 ሚሊዮን ከገባ በኋላ ሌላ ሰው ይዞ ነው የሚመጣ። ጠብቁ ማለት ነው። ምን አለች ሱመያ ትላላችሁ? ለምን አብርሽ የገንዘብና የገንዘብ ሰው ጥቅም ብቻ እንጂ real ፍቅር አይፈልግም። በፍቅርማ ስንት ዋጋ የከፈለችለት ማናት? ሩታ ናት። ስንት ተሰድባ በ TikToker በሉ በ YouTuber በሉ በምን በሉ ስንት የተረገጠች፣ ስንት የተሰደበች፣ ስንት ያለች ሩታ ናት። እሱ ግን አሁን ምንድን ነው ያታለለው? ገንዘብ። ያች ደግሞ የተገዛሽ እህቲቱ ደግሞ አለሽ አንዲት ልብስ ሻጭ ማለት ነው። እሷ ደግሞ እህቷ አይደለችም ተገዝታ ነው። የ22,000 ብር ወርቅ ሳውዲ አረቢያ ላይ ተላከላት ይዛ ቁጭ ብላለች። ለምን ወይ ለሩታ አልሰጠችም ወይ ለዛ አልሰጠችም። ዝም ላይ ይዛ ቁጭ ብላለች። ለምን? ሁላቸው የጥቅም ሰው ስለሆኑ ነው። የሚጠቀሙት በማነው ደግሞ በሩታ ነው። ሩታ እንደምበሉት በቃ ሻይ ውስጥ አሁን ሻይ ስትጠጡ ስኳር ካልጨመራችሁ አይጥምም አይደለ? ሩታን ሁሉ እንዳለ የቡታጅራ YouTuber ኦች ለ subscribe ማስገኛ ነው ያደረጉባት፣ ነገዱባት፣ ተጠቀሙባት ማለት ነው። የስራችሁን ይስጣችሁ።
እኔ ሌላ ምንም አልልም። መናገር ማለት በቃ ሰሞኑ አንድ ወር 2 ወር በላይ ሆኖኛል እየሰራው አይደለሁም። ለምን መናገር ደበረኝ። እኔ ብዙ ነገር ማቀዋለኝ። ገባችሁ አይደለ? በቃ የሆነ ሩታን አትንኳት። በቃ ሁላችሁም በቃ እንዳለ YouTuber የተባለ ሁሉ አስመሳይ። በሩታ ማግኘት የሚፈልጉት subscribe እና subscribe ብቻ ነው። ከዛ ውጭ አይፈልጓትም። በቃ ያንን መቶ ሩታ ያንን thank you God አልቀረብሽም ነገሩ። ከኛ በኋላ መተሽ 40,000 subscribe ገብተሻል በውሸት እንዴ። ለሩታ አዝነሽላት አይደለም፣ never አታዝኝላትም። ብታዝኝላት ኖሮማ በትክክል አነጋግረሻቸው ነበር እንትን የምትዩ። እኔ የሌባ አይነ ደረቅ መልሶ ልብ አድርቅ ይላል ያገሬ ሰው። እና አብርሽ ጥሩ ሰው ነው ትያለሽ። ጥሩ ሰው ነው ያልሽ ደግሞ ከአብርሽ ጋር ተነጋግረሽ ለአብርሽ ስለከፈልሹ ብሩን ነው። ለምቦጫ ማናቅ ይመስልሻል እንዴ? አንቺ ብቻ በቃ ሳልቫጅ ስለቀየርሽ አንቺ ብቻ ነሽ አራዳ ማለት ነው እንዴ? ተው እንጂ። እኛ ዝም ስንል አንናገርም ብለን ዝም ስንል አታናግሩን፣ አታነካኩን። እኔ አልናገርም ብዬ እኮ ዝም ብዬ ዝምታዬን እኮ ዝም ብዬ ነበረ። አሁን ደግሞ እንዴት እንዴት እንደሚያውረገረጋት በቃ thank you God ምናምን ደግሞ እንደ ወንድ ነው የሚያደርጋት፣ እንደ ወንድ ሴታ ሴት ምሰይ። ሩታ ደግሞ ከእንደነዚህ አይነት አስመሳይ ሰዎች ራቂ። ራስሽን ዝም ብለሽ ለራስሽ ኑሪ። ከእነሱ ጋር ምን እንትን አለሽ እንዴ? እነሱን እኮ በቃ አየሻቸው አየሻቸው አየሻቸው፣ ሁሉም ለጥቅሙ ነው የሚፈልግሽ። ስለዚህ እህቴ ሸሻቸውና የራስሽን ኑሮ ኑሪ። እነዚህን አሰላሙ አሌይኩም ብለሽ ብቻ ካልሸሸሻቸው ገና ብዙ ነገር ያመጡልሻል ማለት ነው። እና ሩታዬ፣ ሩታን የምትወዱ በሙሉ ይህን አድርሱልኝ ለሩታ ማለት ነው። ቪዲዮዬን አድርሱልኝ አድርሱልኝ እንዲደርስልኝ ስለምፈልግ። ለምን ሩታ በሁሉም እየተጎዳች ያለችው ሩታ እንጂ ማንም አይደለም። ገባቸው አይደለ? እኛ ሩቁነን ነው የምንደግፋትም የምናያትም የምንወዳትም። ሩታዬን በጣም ነው የምወዳት። ስለዚህ ሩታዬን አትንኩብን። ሩታዬን ማንም እንዲነካት አንፈልግም። Please። እንዴ ያንም እየመጣ መጠቀሚያን ያደርጋት። እች ፍቅር ተብዬዋ ደግሞ እች ባልቀሚታ እኝኝኝኝ ትላለች መጣ እንዴ። እና ቆይ ሩታ ምን ታርጋችሁ? ሩታ ምን ታርጋችሁ እንዴ? ያንን መቶ ሩታዬ ይህ መቶ በሩታማ አትምጡብን እንዴ። አብርሽ የጥቅም ሰው ነው። አዎ የጥቅም ሰው ነው። አብርሽ አስመሳይ ነው። አዎ አስመሳይ ነው። ከድሮም ጀምሮ እናውቃለን። ጥቅምና ጥቅም ብቻ ነው የሚያውቅ። ሩታ ግን ዝም ብላ እየተጎዳች ያለችው ለሱ ብላ ነው። ለሱ ብላ ነው ታግሳ ምን ብላ ስንት ተሰድባ ያልሰደባት TikToker ና YouTuber የለም። ገባችሁ? አንቺ እንደዚህ፣ አንቺ እንደዚህ፣ አንቺ እንደዚህ እያሉ። ስለዚህ ሩታን ከዚህ በላይ ማስለቀስ አይጠበቅባችሁም። ካልሆነ ደግሞ ሸሿት ሂዱ። የራሳችሁን ጥቅም አንጧጥፎ እሷን ተዋት ትኑርበት። ቢያንስ እናንተ እንትን ባትሉ ለእናት ለአባቷ ትኑርበት። እንዴ ለእናት ለአባቷ ትኑር። እንደው ዘንድሮ እኮ እንደው ግራ ገባን እኛ። በቃ በሩታ አትምጡ፣ በሩታ አትምጡ። በቀኝ አይኔ በግራ መጣችሁ። ሩታዬን እኔ በጣም ነው መወዳት። እስከ ዛሬ ደግሞ መናገር የደበረኝ ምንድን ነው ዝም ያልኩት በቃ መናገር ስላስጠላኝ ነው። አፍ መካፈት ስለደበረኝ ነው። ገባችሁ አይደለ? ስለዚህ በሩታዬ ማንም መጥቶ አፉን እንዲከፍት ፍቃደኛ አንሆንም። እኛ ሩታን እንወዳታለን። እኔ በጣም ነው የምወዳት የማደንቃት። ሸርቶልኝ አድርሱልኝ። ሰላሙ አሌይኩም።